ነፍሴን ለመንጠቅ ደቂቃ አይወስድበትም። ፈጣሪው የዳጣ ቀፍ ያዝልኝ።
ሞገስ የልጅነት ጓደኛው ሉላ የሉላ ባለቤት የዝና ወደ ቤት መጥቷል። እንግዲህ ባለቤቱን በጣም ታስፈራራ በኋላ ሞገስና መረጃ እንድትሰበስብለት እንድታግዘው የቀጠራት ልጅ አብረው ነበሩ። ልክ እሱ ሲመጣ እነሱ በአንድ class ተደብቀው ነበረ። በመጨረሻ ግን የመርማሪዋ በመያዟ ሽጉጥ እላዋ ላይ ደቅኖ ነበረ። ሞገስ የት ነው በማለት ያስፈራራት። እንግዲህ ትነግረዋለች አትነግረውም፣ አብረን የምናየው ይሆናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾች እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁኝ። እንግዲህ በባለፈው part የዝና ባለቤቱን ሉላን ማለት ነው እጅግ እያስፈራራትና እንዲሁም ደግሞ ሊመታት በጣም እየቃጣ ነበረ። የሆነ እቃ ሲወድቅ ነበረ ማን ነው እዚህ ቤት ያለው በማለት መልሶ ቀበቶን ያሰረው። እዚህ ቤት ሰው አለ ወይ ማን ያለው ብሎም ጠይቋት ነበረ። እሷ ግን ማንም የለም በማለት ነበረ የመለሰችለት። ማን ሲገባ ነው ቅድም ያየሁት ቢልም አረ እኔ ነኝ ውጭ ነበርኩ የገባሁት በማለት አስተባብላለች። ብሩክም ወደ ቤት በመጣ ሰዓት ምሳሌ ተቀብለው እንዴት ነህ አባዬ ካለችው በኋላ ለፈጣሪ ደብዳቤ ጻፉ ተብለናል በማለት ነበረ ያማከረችው። ማለት እንዴት ነው የምጽፉት ቢልም ለፈጣሪያቸው ደብዳቤ ጻፉ ብሎ መምህር አዞናል፣ እናም ጽፌ ያለሁኝ ላምጣና ልይልህ ነበረ ያለችው። በዚህ መሀል ማህሌት ሰላም አትለኝም ብለው ነበረ። ልክ ሲገባ እንዴት ነሽ ደህና ነሽ ቢላትም ደህና ነኝ ተሻለሽ እስከ ማለት ድረስ ጠይቋታል። ብሩክ በጣም የዋህና ጥሩ ልብ ያለው ሰው ነው። ምክንያቱም እንደ ባለቤቱ ክፋትና ስራ በፍጹም አብራት የሚቀመጥ አልነበረም። ነገር ግን እሱ እስካሁን ድረስ አብሯታል። ሜላትም አልተሻለኝም እንደዚህ ነው ወይ የምጠይቀኝ በማለት ትጨቀጭቀዋለች። መቼስ ነው ወደ ራሳችን ቤት የምንመለሰው? ይሄ እኮ የኪራይ ቤት ነው ስትል ነበረ የጠየቀችው። በዛ መሀል ምሳሌ ትመጣለች። ምሳሌም ደግሞ የጻፈችውን ደብዳቤ ታነብለታለች። እሷም ሞገስና ጓደኛውም እንግዲህ እየፈሩ እየተርበተበቱ ይገኛሉ። መደበቂያ አጥተው አንዴ የቁም ሳጥኑን አንዴ ወንበሩን በማንሳት ላይ ቢገኙም ነገር ግን መደበቂያ ሊያገኙ አልቻሉም። ቦታ የለም። ቆይ አንተ ከዚህ በፊት እሱን ታውቀዋለህ ወይ ብትለውም አየሽ ይህንን እሱ ነው እንደዚህ ያደረገኝ ተጣልተን ነበረ እንተዋወቃለን በማለት እሱ ነው ሚስቴን የነጠቀኝ በማለትም ይነግራታል። ወይኔ ጉዴ እንዴት ከሱ ጋር ትጣላለህ? እሱ እኮ አለ የተባለ ዱርዬ ነው በመባል ነበረ እየተናገረችው። ነገር ግን እስኪ ስልክ ደውል፣ ወደ ብሩክ ጋር ቢሆን ደውል ብትለው ሞገስ እጁ በጣም እየተንቀጠቀጠ ነበረ። መልሶም ግን አልደወለም። አንዴ ቁጥር ጠፋኝ ይላታል። ለሱ ለራሱ መላ ጠፍቶበታል በፍርሃት የተነሳ። ምሳሌም ለፈጣሪ የጻፈችውን ደብዳቤ ስታነብ አንደኛ አገራችንን ሰላም አድርግልን፣ ሁለተኛ ሜላትንም ተሻላት እኔንንም ተሻለኝ በማለት ነበረ የጻፈች። ሉላም እንግዲህ በባለቤቷ በጣም እየተሰቃየችና እየተበሳጨች እንዲሁም በቃ ሞት የናፈቃት ነፍስ የያዘች ነው የምትመስለው። ምክንያቱም በጣም እያስፈራራት ነው፣ ልገልሻለሁ እያላት ነው። የማይላት ነገር የለም። አንዳንድ ፍቅር እውር ነው እንግዲህ አሁንም እሱ በጣም ስለታወረ እሷን በማሰቃየት ላይ ይገኛል። እሷ ግን የሌሎችን ጥፋት ራሱ እኔ ራሴ እወጣለሁ በማለት ስለ ሞገስ እንኳ አንዲት ነገር ትንፍሽ ሳትል ነበረ። ማንም የለም እኔ ነኝ ከውጭ የገባሁት እያለች ስትዋሽ የነበረው። የዝናን ባለቤቱን ሉላን በሩን ዝጊ ቢላትም አልዘጋም ይሁን ብትለውም እንዳልጠፈጥፈኝ ሲላት ተነስታ በሩን በመዝጋት ወደ መኝታ ቤት ይዟት ገብቷል። በዛም በገቡ ሰዓት አየሽው እጅን በማለት እጁን ካሳያት በኋላ ባለፈው ሱቅ ስትሄጂ የለከፈሽ ልጅ ነበረ እና እንዴት አንዴ ብቻ መትቸው ይወድቃል በማለት እጅግ በጣም ተናዶና ተበሳጭቶ እና መታኸው ትለዋለች። አዎ እና ምን ላድርገው ግን አንዴ ብቻ በማለት ነበረ የተናገረው። ምክንያቱም ስላልበቃው ልቡ ስላልረካ ማለት ነው። እንደዚህ ያለ መንፈስ የተጠናወተው ሰውዬ እንግዲህ አንድ ቀን እንደሚለቀው መቼም ተስፋ እናደርጋለን። ነገር ግን እሷ በመሀል እጅግ ስቃይ ውስጥ ነው ያለችው ማለት እንችላለን ከምናየው አንጻር ማለት ነው። እሱ ግን እሷ ያው ሳትፈልገው ስለሆነ እሱን ያገባችው እወድሃለሁ በይኝ አፈቅርሃለሁ በይኝ በማለት ነበረ እንድትለው ራሱ የሚያዛ። ምሳሌ ማለትን ተሻለሽ ወይ ብትላትም አባትሽ እኮ ነው እንዲህ ያደረገኝ፣ ግን አንቺ ልጅ መቼ ነው ሞተሽ የምገላገለው በማለት ነበረ ምሳሌ ላይ ክፉ ቃላትን መዝራት የጀመረችው። እሷ ግን አባዬ እኮ አትሞችም ብሎኛል ብትላትም እሱ ነው የሚያውቀው፣ ትሞቻለሽ፣ እንድቅስ ቶሎ ቀልጠፍ በይ በማለት ነበር የተናገረቻት። ምሳሌ ግን በመቀጠል ቅድስትም አትሞችም ብላኛለች ስትላት አይ እስኪ እነሱ ያድኑሻል ብትልም እግዚአብሔር አለኝ በማለት ነበረ ተስፋዋን በእግዚአብሔር ላይ እያደረገችው። ያመነችው እግዚአብሔር ደግሞ እንደሚያድናት ሁላችንም ባለሙሉ ተስፋ ነን። ያመኑበት ያድናልና። ብሩክም ኤፍራታን አግኝቷት ነበረ። እሱም እህትሽን እንድትከታተይልኝ እፈልጋለሁ ቢላትም እሷን የሚጎዳ ከሆነ በጭራሽ አልተባበርህም ነበረ ያለችው። ባለፈውስ ለምንድን ነው የዋሸሽኝ? ቤቱን አይገዛህም ሞገስ ብር አይሰጥህም ያልሽኝ ለምንድን ነው ቢላትም እሱን እኮ በይቅርታ አልፈነዋል ብላ ትመልሰዋለች። አሁን ጠቀም ያለ ብር እሰጥሻለሁ፣ የሞገስ ቪዲዮዎችና መረጃዎች ማህሌት ስልክ ላይ መኖራቸውንና አለመኖራቸውን check አድርገሽ ትነግሪኛለሽ ወይ በማለት ጠይቋት ነበረ። የሆነ በቃ ትርምስምስ ያለ ድራማ ነው። እህትማማቾቹ ራሱ እንደዚህ ክፉ ለክፋት ሆነው በጣም ነው የሚደብረው። ግን ያው እንደዚህ ያሉ ደግሞ ቤተሰቦች አይጠፉም በሚል ምክንያት የተሰራ ቢሆንም ግን እጅግ በጣም የሚደብርና የሚያስጠላ ነገር ነው። እህት በእህቷ ላይ እስከ መነሳት ድረስ ማለት ነው። ሉላንም ስልክሽን አምጪ፣ ስልክሽን ክፈቺ በማለት እንድትከፍት ያስገድዳታል። ነገር ግን ገልሻለሁ ብሏት ነበረ። እሷም በገላገልኬ ነበር ያለችው። ምክንያቱም ከእሱ ጋር ከምትኖር ሞቷን ትመርጣለችና እጅግ በጣም እያሰቃያት እንደሆነ ሁላችንም የምናየው ነው። ነገር ግን እጅግ በጣም ደግሞ አስጊ የሆነ ነገር ነው። እሱም ዛሬ ከዚህ ቤት አንድ ሬሳ መውጣት አለበት በማለት ቤቱን እየቃኘ ሲፈልግ የሞገስን ቅጥረኛ ያገኛታል ማለት ነው። እሷም እባክህን ኩላሊት ያመኛል፣ ልቤን ያመኛል፣ ደም ብዛት ያመኛል እያለች ብቀባጥርም እሱ ግን የጭካኔ እንጂ የርህራሄ ልብ ስላልፈጠረበት እና ምን አባሽ ስትሰሪ ተደበቅሽ በማለት ነበረ ከተደበቀችበት አስወጥቶ ሳሎን ያስቀምጣት። እሷ የሉና የአክስቷ ልጅ ነኝ በማለት ብታታልልም ሉላም አዎ የአክስቴ ልጅ ናት ፈርታ ነው የተደበቀችው በማለትም ታውቂኛለሽ ወይ ብላት እንዴ ሰፈር ውስጥ አለ የተባልክ ጀግና አደለህም ወይ ኃይለኛ አደለህም ወይ? አዎ በማለት ነበረ እየተናገረችው። በስተመጨረሻም ግን ሞገስ የት ነው ያለው ተናገሪ ብሎ ሽጉጥ ደቅኖባት ነበረ። መቼም አሳልፋ አትሰጠኝም እያለ ነበር ሞገስ። እነሱ ግን አሁን ላይ አሳልፋ ልትሰጠው ትችል ይሆን ወይንስ ደግሞ አትችለውም ይሆን የምናየው ይሆናል። ሞገስ በመስኮትም ቢሆን ወጥቶ ቢሮጥ መልካም ነው እንላለን። እስኪ እናንተም የሚሰማችሁን በ comment ላይ ያስቀምጡ። እስካሁን አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን።